መጽሐፍት እንደተጠቀሰው ጾም ፈቃድ እግዚአብሔር ነው። የሰው ልጆች እንዲጾሙ፣ በጾምና በጸሎት ወደ እግዚአብሔር እንዲቀርቡ የእግዚአብሔር ፍቃድ ነው። ጾም ፈቃድ እግዚአብሔር ብቻ ሳይሆን ለሰው ልጆች ከእግዚአብሔር ዘንድ ከተሰጡት ትእዛዛትና ሕግጋት መካከል የመጀመሪያውና ቀዳሚ ትእዛዝ መሆኑን በመጽሐፍ ቅዱስ ውስጥ በዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17 ላይ ይነገረናል። በመጽሐፍ ቅዱስ የተጻፈውን የእስራኤል ዘሥጋ ታሪክ በምናይበት ሰዓት ብዙውን ጊዜ ሲጾሙ፣ ብዙውን ጊዜ ሲጸልዩ፣ በጾም ወደ እግዚአብሔር ለመቅረብ፣ በጾም ችግራቸውና ሐዘናቸውን ለእግዚአብሔር ለመግለጽ፣ በጾም የልቦናቸውን መሻት ከእግዚአብሔር ዘንድ ለመቀበል ነበር። ጾም በተለያዩ እምነቶች ውስጥ የሃይማኖታዊና መንፈሳዊ ተግባራት ዋና አካል ነው። ብዙውን ጊዜ ወደ እግዚአብሔር ለመቅረብ፣ መለኮታዊ መመሪያ ለመፈለግና ትህትናና በእሱ ለመታመን ለማሳየት እንደ አንድ ዘዴ ይቆጠራል። ሙሴን፣ ኤልያስን እና ሌሎችን ጨምሮ ብዙ የመጽሐፍ ቅዱሳን ሰዎች መንፈሳዊ ትስስራቸውን ለማጠናከር ጾመዋል። ነገር ግን ጾም ትልቅ ትርጉም ያለው ቢሆንም በትክክለኛው አስተሳሰብና ተግባር መቅረብ አስፈላጊ ነው። በዛሬ ቪዲዮ የምናየው ለምን ጾም እግዚአብሔር እንደሚስብና በጾም ወቅት ልናስወግዳቸው የሚገቡ ሁለት ወሳኝ ስህተቶችን ነው። ይህ ምስራቅ ቲዩብ ነው። እናም ይህ ቻናል አዲስ ኦርቶዶክሳዊ ቻናል ሲሆን ይህን ኦርቶዶክሳዊ ቻናል subscribe በማድረግ የተለያዩ መጽሐፍ ቅዱሳዊ ታሪኮችን፣ ገድሎችንና ሃይማኖታዊ ይዘት ያላቸውን ፕሮግራሞች ያገኙ። በተጨማሪም የምንለቃቸውን ቪዲዮዎች like እና share በማድረግ ሌሎች ጋር እንዲደርሱና የዚህ ቻናል ተጠቃሚ እንዲሆኑ እንዲያደርጉ በትህትና እንጠይቃለን። አሁን ወደ ቪዲዮ እናልፋለን። ጾም ከምግብና ከመጠጥ መከልከል ብቻ አይደለም። የሰው ልብ ከእግዚአብሔር ፍቃድ ጋር የሚያስማማ መንፈሳዊ ተግሳጽ ነው። ጾም እግዚአብሔርን የሚስብባቸው ሶስት ዋና ዋና ምክንያቶች የሚከተሉት ናቸው። ከእነዚህም ውስጥ አንደኛው ጾም ትህትናንና በእግዚአብሔር ላይ መታመንን ያሳያል። ጾም አማኝ ከቁሳዊ ፍላጎቶች ይልቅ በእግዚአብሔር መታመንን የሚያመለክት ራስን የመካድ ተግባር ነው። አንድ ሰው ሲጾም መንፈሳዊ ምግብ ከስጋዊ ምግብ የበለጠ አስፈላጊ እንደሆነ ይገነዘባል። በመጽሐፍ ቅዱስ ውስጥ ሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 14 እንዲህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ከሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። በሁለተኛ ላይ የምናየው ጾም ጸሎትንና መንፈሳዊ ስሜትን ያጠናክራል። በጾም ወቅት ጸሎት እየጠነከረ ይሄዳል። እናም አንድ ሰው የእግዚአብሔር ድምፅ በመንፈሳዊ ስሜት ይሰማዋል። ትኩረትን የሚከፋፍሉ ነገሮችን ማስወገድ አማኞች ከእግዚአብሔር መመሪያ በመፈለግ ላይ እንዲያተኩሩ ያስችላቸዋል። በትንቢተ ዳንኤል ምዕራፍ 9 ከቁጥር 3 እንዲህ ይላል፣ ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ ይላል። በዳንኤል የማስተዋልና የመገለጥ ልምድ እንደታየው ጾም አንድ ሰው ከእግዚአብሔር ጋር ያለውን መንፈሳዊ ግልጽነትና ግንኙነት ያሻሽላል። በሶስተኛ ላይ መለኮታዊ ጣልቃ ገብነትን በጾም ይጋበዛል ይለናል። ጾም በመጽሐፍ ቅዱስ ውስጥ ካሉ ግኝቶችና መለኮታዊ ጣልቃ ገብነት ጋር የተያያዘ ነው። በመጽሐፍ አስቴር ምዕራፍ 4 ቁጥር 16 ላይ አስቴር ከጾም በኋላ ወደ ንጉሱ በቀረበች ጊዜ ሕዝቧ ነፃ ወጣ። ተልእኮውን ከመጀመሩ በፊት ኢየሱስ ለ40 ቀናት ጾሟል። እነዚህ ምሳሌዎች እግዚአብሔር በጾም አማካኝነት ሕዝቡን ወክሎ ጣልቃ ለመግባት እንዴት እንደተነሳሳ ያሳያል። በጾም ጊዜ መደረግ የሌለባቸው ሁለት ነገሮች። ምንም እንኳን ጾም ኃይለኛ መንፈሳዊ መሳሪያ ቢሆንም አንዳንድ ድርጊቶች ግን ውጤታማነቱን ሊያደናቅፉ ይችላሉ። በጾም ወቅት ልናርቃቸው የሚገቡ ሁለት ነገሮች አሉ። አንደኛው በኃጢአተኛ ወይም አሉታዊ ባህሪ ውስጥ መሳተፍ ነው። ያለ የንስሐ ልብ መጾም ከንቱ ነው። በኢሳይያስ ምዕራፍ 58 ቁጥር 3 እስከ 4 ላይ እግዚአብሔር እስራኤላውያንን በጸብና በክፋት እየቀጠሉ በመጾማቸው ገሰጻቸው። ነገር ግን በጾም ቀን የፈለጋችሁትን አድርጋችሁ ሰራተኞቻችሁን ሁሉ ትበዘብዛላችሁ። ጾማችሁ በጠብና በክርክር እርስ በርሳችሁም በክፉ ጡጫ በመተላለቅ ያበቃል። እንደ ዛሬው መጾም አትችሉም። ድምፃችሁም በአርያም እንዲሰማ መጠበቅ አትችሉም። ይህ ክፍል ጾም በጽድቅ ሕይወት ውስጥ መታጀብ እንዳለበት ያስተምራል። ሐሜት፣ ውሸት፣ ቁጣና ሌሎች ኃጢአቶች የጾምን መንፈሳዊ ጥቅም ሊገድቡ ይችላሉ። ሁለተኛው በመጥፎ ምክንያቶች መጾም ነው። ጾም ለራስ ወዳድነት ወይም ለማታለል ዓላማ መደረግ የለበትም። በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 ላይ ኢየሱስ ለሕዝቡ እውቅና ለመስጠት መጾምን አስጠንቅቋል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይለናል። ጾም ወደ እግዚአብሔር ለመቅረብ ምሪቱን የምንፈልግበትና ጣልቃ ገብነትን የምንጋብዝበት ኃይለኛ መንገድ ነው። ይሁን እንጂ ከኃጢአትና ከስውር ዓላማዎች ነፃ በሆነ ቅን ልብ መደረግ አለበት። ትህትናን በመጠበቅ ከእግዚአብሔር ፍቃድ ጋር በመስማማትና አሉታዊ ባህሪያትን በማስወገድ አማኞች የጾምን ሙሉ መንፈሳዊ ጥቅሞች ማግኘት ይችላል። በትክክል ከተሰራ ጾም የእግዚአብሔርን መገኘት ብቻ ሳይሆን ወደ ለውጥና መለኮታዊ ግንኙነት ያመጣል። የጾም ወቅት ከሌሎች ጊዜያት ይልቅ ለአንደበታችን ልጓም የምናበጅበት ወቅት ነው። ባልንጀራን የሚያሳዝን፣ ዓለማዊ ሕይወትን የሚያደፈርስ፣ በእግዚአብሔር ዘንድ ኃጢአት ሊሆን የሚችል ንግግርን ከአንደበታችን ልናረቅ የሚገባበት ወቅት ነው። የጾም ወቅት ንግግርን ብቻ ሳይሆን የአሰራርም ጭምር ለውጥ የምናመጣበት ነው። አስቀድመን እንሰራቸው የነበሩ የኃጢአት ስራዎች ትተን አባቶቻችን ቅዱሳን አበውና እናቶቻችን ቅዱሳን እንስት በቅድስና የምንመስልበት ነው። የጾማችን ወቅት ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገዛበት፣ መልካዊ ባህሪያችን የሚያይልበት ወቅት ነው። ውድ የቻናሌ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ያቆየን። እንደተለመደው ይህን channel subscribe ያላረጋችሁ እንድታረጉ እንዲሁም ቪዲዮ like እና ለሌሎች share እንድታረጉ በትህትና ጠይቃለሁ። መልካም ጊዜ።